ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ምግብም መድኃኒት የሚሆኑ አምስት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለት ታምራዊ ስለሆኑ ተመልከቷቸው። እንደ ምግብም መድኃኒትም ከሚያገለግሉ አምስት ምግቦች ውስጥ አምስት ዝንጅብል ይሆናል። ዝንጅብል እንደ መድኃኒትነት ያገለግላል። ዝንጅብል gingerol የሚባል ንጥረ ነገር በመያዙ እንደ መድኃኒትነት ያገለግላል። ዝንጅብል ባህላዊና አማራጭ መድኃኒት ሆኖ በማገልገል የቆየ ታሪክ አለው። የምግብ መፈጨትን ለማፍጠን፣ ማቅለሽለሽን ለመቀነስ፣ የጉንፋን የመሰሉ የመተንፈሻ አካላት በሽታን ለማስታገስ ተመራጭ ምግብ ነው። ዝንጅብል ይህንና ቀጣይ የምናያቸውን ወሳኝ ስራዎች ለመስራት ያስቻለው gingerol የተባለ bioactive compound ነው። Gingerol ጠንካራ antioxidant፣ ጸረ ብግነት ባህሪ ስላለው የ oxidative ጭንቀትን ወይም oxidative stress ን ይቀንሳል። ይህ ደግሞ ጭንቀቱ በሰውነታችን ውስጥ ብዙ free radical ኦች በመኖራቸው የሚፈጠር ነው። ዝንጅብል የአእምሮ ስራን ያፈጥናል። የመርሳት በሽታን፣ አልዚመርስን የመከላከል ባህሪ ያለው። ዝንጅብል 6 gingerol 6 shogaol የሚባል compound በመያዙ እንደ degenerative disease፣ አልዛይመር የመርሳት በሽታ፣ Parkinson disease፣ sclerosis፣ oxidative stress ወይም oxidative ጭንቀት፣ chronic inflammation ወይም የቆየ ስር የሰደደ ብግነትን፣ ከእድሜ ጋር ተያይዞ የሚፈጠረውን የመርሳት በሽታ ወይም cognitive decline የአእምሮ ብቃት መቀነስን ይከላከላል። ዝንጅብል የምግብ መፈጨት ችግርና የምግብ ፍላጎት ችግርን ለማከም አይነተኛ መፍትሄ ነው። ይህን ስራንም የሚሰራው በሆዳችን ውስጥ ያለውን የምግብ መተላለፍ በማፍጠን ይሆናል። ከሆድ ህመም መነፋት፣ የማቅለሽለሽ ስሜት ጋር አብሮ የሚከሰተውን dyspepsia የሚባለውን የሆድ ችግር በምግብ መፈጨት ችግር የሚመጣ ነው። የመፈጨት ችግሩ ሲስተካከል dyspepsia የሚባለው መፍትሄ ያገኛል። ዝንጅብል የልብ በሽታ ተጋላጭነትን ይቀንሳል። ዝንጅብል በደም ውስጥ ያለውን የስኳር መጠን በመቀነስ የልብ በሽታ የመያዝ እድልን ይቀንሳል። ዝንጅብል ጸረ ስኳር በሽታ ባህሪ አለው። አይነት 2 የስኳር በሽታ ወይም type 2 diabetes mellitus FBS HbA1c level ን በመቀነስ ለመከላከል ይጠቅማል። ዝንጅብል የወር አበባ ህመምና ሌሎች ተያያዥ የወር አበባ ምልክቶችን ለማስታገስ ይጠቅማል። ዝንጅብል dysmenorrhea የተባለውን ህመም ለመቀነስ ይረዳል። በወር አበባ ጊዜ የሚፈጠረውን ህመም በመቀነስ ረገድ ከህመም ማስታገሻ መድኃኒቶች እንደሚሻል ይነገራል። ዝንጅብል ጸረ ካንሰር ባህሪ አለው። ዝንጅብል antioxidant፣ ጸረ ብግነትና gingerol የተባለ compound በመያዙ ካንሰርን ለመከላከል ይጠቅማል። ለአብነት ያህል እንደ GIT ካንሰር፣ የምግብ መፈጨት ስርዓት አካላት ካንሰር፣ የወፍራም አንጀት ወይም colorectal cancer፣ pancreatic የቆሽት ካንሰር፣ የጉበት ካንሰር ናቸው። ዝንጅብል ጸረ ሕዋሲያን ወይም antimicrobial ባህሪ አለው። ያ ማለት መድኃኒትነት ባህሪ ያለው ማለት ነው። በተለይ ደግሞ ለባክቴሪያና ለፈንገስ ኢንፌክሽን ጠቃሚ ነው። ዝንጅብል የኮሌስትሮል መጠን ለመቀነስና የ oxidize ጭንቀትን ለመከላከል ይጠቅማል። የመገጣጠሚያ ህመምን ለመቀነስ ይጠቅማል። ዝንጅብል በተለይ ለነፍሰ ጡር ሴቶች ማስታወክንና ማቅለሽለሽን ለማስታገስ አይነተኛ መፍትሄ ነው። ከእርግዝና ጋር ለተያያዘ ቀዶ ሕክምና ጋር፣ ከኬሞቴራፒ መድኃኒት ጋር ለተያያዘ ትውኪያና ማቅለሽለሽ ተመራጭ ምግብ ነው። ዝንጅብል ጸረ ብግነት anti-inflammatory ባህሪ ያለው፣ ክብደትን ለመቀነስ ይጠቅማል። ስኳር በሽታን ለመከላከል ይጠቅማል። ነገር ግን ሰው ከሰው ቢለያይም ዝንጅብልን አብዝተው ከመውሰድ መጠንቀቅ ያለባቸው ሰዎች ይኖራሉ። አብዝተው ሲወስዱ አንዳንዴ ሆድ አካባቢ discomfort፣ ማቃጠል አይነት ባህሪ የሚታይባቸው አሉ። ነፍሰ ጡር ሴቶች ከሆኑ ውርጃ አጋጥሟት ከነበር፣ የደም መድማት አጋጥሞት ከነበር፣ የደም መርጋት ችግር ካለባት ዝንጅብል መውሰድ የለባትም። ሌላው ወሳኙ ምግብም መድኃኒትም የሆነ ምግብ የወይራ ዘይት ነው። ከተባረከ ዛፍ የተገኘ ነውና የወይራን ዘይት ለምግብና ለሰውነት ቅባትነት ተጠቀሙ የሚልን ንግግር ሰምታችሁ ይሆናል። የእንስሳት ዘይት ከአትክልት ዘይት በላይ በደም ውስጥ የሚኖርን የኮሌስትሮል መጠን ይጨምራል። የወይራ ዘይት በቫይታሚን ኢ እና በቫይታሚን ኬ እንዲሁም በ polyphenol በተባሉ ጠቃሚ ንጥረ ነገሮች የበለጸገ ነው። ይህም በመሆኑ አላስፈላጊ እርጅናን ይከላከላል፣ ከካንሰር ይጠብቀናል፣ የጉበት ችግርን ይፈታል፣ አጥንትን ያጠነክራል፣ ጡንቻን ያጠነክራል፣ በራነትን ይከላከላል፣ የኩላሊት የሐሞት ችግርን ይከላከላል፣ የአንጀት ደህንነትን ይጠብቃል። የወይራ ዘይት ከሰው ልጅ ጋር የተዋወቀበት ዘመን እጅግ በጣም ጥንታዊ ነው። በወይራ ዘይት ውስጥ ያለው ቅባት ጤናማ ቅባት ሲሆን ከሰውነት በቀላሉ በመዋሃድ ጤናማ እንድንሆን ይረዳል። የወይራ ዘይት ጥቅሞችም የልብ ችግርን ያስተካክላል፣ ጤናማና ረጅም ዕድሜ እንዲኖር ይረዳል፣ የደም ግፊትን ያስተካክላል፣ የደም ኮሌስትሮል መጠን ይቀንሳል፣ ያልተፈለገ የህዋስ እብጠትን ያጠፋል፣ የደም ቧንቧዎችን ያጠነክራል፣ ስትሮክን ወይም የአእምሮ ጥቃትን ይከላከላል፣ ጸረ ባክቴሪያ፣ ጸረ ቫይረስ ባህሪ ያለው፣ ለቆዳ ጤና ይጠቅማል፣ ድብርትን ያስወግዳል፣ ካንሰርን ይከላከላል። በተለይ የጡት ካንሰርና የትልቅ አንጀት ካንሰር የመርሳት ችግርን ይቀንሳል። በአንጻሩ የማስታወስ አቅምን ይጨምራል። የቆሽት ብግነትን ይከላከላል። Liver ጉዳትን ይከላከላል። ሰውነት ንቁና ጤናማ ሆኖ የዕለት ተዕለት ተግባሩን በሚገባ እንዲወጣ ያደርጋል። ከወይራ ዘይት ጠቃሚ ንጥረ ነገሮች ውስጥ አንዱና ዋነኛው oleuropein ይባላል። የወይራ ዘይት antioxidant ባህሪ አለው። በተለያዩ ምክንያቶች ወደ ሰውነት የሚገቡ መርዛማ ቁሶች አሉ። በፋብሪካ የምግብ ምርት ለሰዎች ጎጂ የሆኑ ኬሚካሎች አብረው አሉ። እነዚህ መርዛማ ኬሚካሎች ምግብ ለረጅም ጊዜ ታሽጎ እንዲቆይ የሚያደርጉ ናቸው። ሰውነታችን ውስጥ ሲገቡ እንደ ካንሰርና ድንገተኛ እርጅና ያሉ ችግሮችን ያስከትላሉ። ይህም ካገኙት ኬሚካል ጋር በመዋሃድ ኢመደበኛ የሰውነት ኬሚካላዊ ሂደት እንዲፈጠር ያደርጋሉ። ይህ ሂደት oxidation ይባላል። የወይራ ዘይት በውስጡ በያዛቸው ንጥረ ነገሮች እንደ ቫይታሚን እና oleuropein ይህን ችግር የመቋቋም አቅም አለው። ስለዚህ antioxidant ነት ባህሪ ያለው እንላለን። የአሜሪካ የመድኃኒት አስተዳደር እንዳስታወቀው ዜጎች የወይራ ዘይትን አዘውትረው እንዲጠቀሙና በተለይ የልብ ችግር ለመከላከል በየቀኑ ቢያንስ 2 የሻይ ማንኪያ የወይራ ዘይትን መጠቀም ከፍተኛ ለውጥ እንደሚያመጣ በጥናት አስደግፈው አብራርተዋል። ስለዚህ አሁን ያየናቸውን የወይራ ዘይት ጥቅሞችን ለማግኘት በቀን 2 የሻይ ማንኪያ የወይራ ዘይት መውሰድ የተሻለ ለውጥ ያመጣል። ሌላው ወሳኙ ምግብም መድኃኒትም ማርን መመገብ ይሆናል። ማር ዝልግልግ ፈሳሽ ሲሆን ከተለያዩ እጽዋት በተሰበሰበ nectar የተባለ ጣፋጭ ንጥረ ኬሚካል በንቦች አማካኝነት የሚፈበረክ የተፈጥሮ ምግብ ነው። በእርሱ ውስጥ ለሰዎች መድኃኒትነት አለበት የተባለለት የተፈጥሮ ጸጋ ነው። ብዙዎች ጥፍጥናውን በማየት ማር ስኳር ነው ይላሉ። ነገር ግን ማር ከስኳርነት በተጨማሪ አያሌ ለጤና ጠቃሚ ንጥረ ምግቦችን nutrient ኦችን በውስጡ መያዙ ነው። የሰውነት ግንባታ አቀጣጣይ የሆኑ ኢንዛይሞች፣ ተፈጥሯዊ በሽታ ተከላካይ ኬሚካሎችና አስፈላጊ ሚኔራሎች በውስጡ ስለሚገኙ በስኳር ምድብነት ብቻ አይጠቃለልም። ማር carbs ን፣ ፕሮቲን፣ ኢንዛይም፣ ሚኔራሎች በተጨማሪ ካልሲየምን፣ ፎስፎረስ፣ ብረት ወይም iron፣ niacin፣ ቫይታሚን ሲ እና polyphenol ን ይዘዋል። Polyphenol በማር ውስጥ የሚገኙ ጠቃሚ ንጥረ ነገሮች ሲሆኑ የ flavonoid family ሲሆኑ ጠቀሜታቸው በሰውነት ውስጥ ኦክሲጅን ጋር የሚደረጉ አላስፈላጊ የጎንዮሽ ኬሚካላዊ ሂደትን መቆጣጠር ነው። ስለዚህ የህዋስን መጎዳትና ያለ ዕድሜ እርጅናን ይከላከላል። የማር ተፈጥሯዊ ፈዋሽነት፣ በሽታ ተከላካይነት አቅሙ የጎለበተ መሆኑን አያሌ ጥናቶች ያሳያሉ። በማር ውስጥ ቪታሚን ኤ፣ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን ሲ፣ ቫይታሚን B6፣ ቫይታሚን B5 ቫይታሚኖችም ይገኛሉ። ማር በቀላሉ በሰውነት ውስጥ መሟሟትና ወደ ተፈላጊ ንጥረ ነገር መለወጥ መቻሉ አስፈላጊ ያደርገዋል። ማር በሰውነት ውስጥ የደም ህዋሳት መፈጠርን ያግዛል። ጸረ ህዋሲያን ባህሪ አለው። ማር ከ60 በላይ የሚሆኑ የባክቴሪያ ዝርያዎችን የመግደል አቅም እንዳለው ጥናቶች ያሳያሉ። የቆዳና የተለያዩ በሽታዎችን የሚያመጡ የፈንገስ ዝርያዎችን ያጠፋል። ማር ለቆዳ ጤናና ለውበት፣ ለቁስል ፈውስ ይረዳል። ማር አላስፈላጊ የጎንዮሽ ኬሚካላዊ ሂደትን ይቃወማል ወይም antioxidant ባህሪ አለው። ማር polyphenol ን በመያዙ ካንሰርን ይከላከላል። በ radiotherapy ምክንያት የሚፈጠሩ የጎንዮሽ ምልክቶችን ይቀንሳል። ማርን በጥቂት መጠን ሳይበዛ ከወሰድነው እንቅልፍ ላጣ ሰውነት ፍቱን ነው። ማር ለድድ ችግር አሪፍ ነው። ጥርስን በጤንነት ለመጠበቅ ማርን ከጥቂት የሎሚ ውሃ ጋር በመቀላቀል በየቀኑ ማጠብ ያስፈልጋል። በየዕለቱ በዚህ ድብልቅ ጥርስን መፋቅ ለተሻለ የጥርስ ጤናና ነጭ ለማድረግ ይረዳናል። ማር ጤናማ እድሜን ይፈጥራል። በእርጅና ዘመን ጥንካሬ እንዲጠበቅ ይረዳል። ማርን ከለውዝ ቅቤ ጋር በመቀላቀል መመገብ አሪፍ ነው። ጠቅለል ስናደርገውም በየቀኑ 2 ማንኪያ ማር ለተወሰነ ወቅት ብንመገብ አያሌ የሰውነት ለውጦችን ያያሉ፣ ጤናማም ይሆናሉ። ሌላው ምግብም መድኃኒትም የሆነ ምግብ ነጭ ሽንኩርት ነው። ነጭ ሽንኩርት ለብዙ በሽታዎች ፈውስ መሆኑን በየመንደሩ እናቶች ሲመሰክሩ ሲጠቀሙትም እናያለን። የመድኃኒትነትና በሽታ የመከላከል አቅሙ የተረጋገጠ ነው። ሳይንቲስቶች ወይም ተመራማሪዎች ነጭ ሽንኩርት የጨጓራ ባክቴሪያን ጨምሮ ከ23 በላይ ጀርሞችን እንደሚገድል አረጋግጠዋል። ሴሊኒየም የተባለ ንጥረ ነገርም ይዟል። ሴሊኒየም glutathione peroxidase የተባለ ኢንዛይም አካል ነው። ኢንዛይሙ በሰውነት ውስጥ ያሉ መርዛማ ኬሚካሎችን ያስወግዳል። ነጭ ሽንኩርት Allium ከሚባል የሽንኩርት ቤተሰብ የሚመደብ ሲሆን ለጤና ብዙ ጠቀሜታዎችን ይሰጣል። ነጭ ሽንኩርት የደም መርጋትን ይከላከላል። የደም ቧንቧ ጥበትን ይከላከላል። ስለዚህ የልብ በሽታን የመከላከል አቅም አለው። የቆዳ ፈንገስ በሽታዎችን የማስወገድና የመድኃኒትነት ባህሪ አለው። የመጥፎ ኮሌስትሮል መጠንን ይቀንሳል። የካንሰር በሽታን ይከላከላል። በደም ውስጥ የሚኖርን የስኳር መጠን ያስተካክላል። ስለዚህ የስኳር በሽታን ይከላከላል። የደም ግፊትን መጨመርን ይከላከላል። አለርጂን ይከላከላል። በነፋሳትና በሌሎች ምክንያት የሚመጣ የቆዳ ሽፍታን ያጠፋል። የጉንፋን ችግርን ይከላከላል። ጉንፋን ላለበትም ያጠፋል። ነጭ ሽንኩርት ጸረ ባክቴሪያ፣ ጸረ ቫይረስ ባህሪ ያለው። የተፈጨ ነጭ ሽንኩርትን በጥርሳችን በመያዝ ጀርሞችን መግደል ይቻላል። የጥርስ ህመምን ለማስወገድ ይረዳናል። ስለዚህ ነጭ ሽንኩርት እነዚህ ሁሉ ጥሩ ጥቅሞች አሉትኝ። ግን አብዝቶ ከመውሰድ መጠንቀቅ ያለባቸው ሰዎች አሉ። ያው ነጭ ሽንኩርት እንደሚታወቀው መጥፎ የአፍ ጠረንን ያመጣል። የደም ማቅጠኛ መድኃኒት፣ የደም ግፊት መድኃኒት የሚወስዱ ሰዎች ነጭ ሽንኩርትን አብዝተው መውሰድ የለባቸውም፣ ያባብሳል። የጨጓራ የጉበት ችግር ያለባቸው ሰዎች አብዝተው ነጭ ሽንኩርትን ባይጠቀሙ ይመረጣል። ሌላው ወሳኙ ምግብም መድኃኒትም የሆነ ምግብ ጥቁር አዝሙድ ነው። ከ3000 ዓመታት በላይ የዘለቀ ጠቀሜታ ሲሰጥ የኖረ መድኃኒትነት ያለው የምግብ አይነት ነው። ከሞት በስተቀር ለሁሉም በሽታዎች መድኃኒትነት እንደሆነ ተደርጎ ይነገርለታል። ከ200 በላይ የጥናት ውጤቶች ስለ ጥቁር አዝሙድ የጤና ጠቀሜታ በደንብ አብራርተዋል፣ መስክረዋልም። ጥቁር አዝሙድ ወደ 15 አሚኖ አሲዶችን ይዟል። በተጨማሪም ፕሮቲን፣ carbs፣ ቅባት፣ alkaloid፣ fiber፣ ሚኔራሎችን ይገኙበታል። ካልሲየም፣ ብረት፣ ሶዲየም፣ ፖታሲየም፣ መዳብ፣ ዚንክ፣ ፎስፎረስ፣ thiamine፣ riboflavin፣ pyridoxine፣ niacin ይገኙበታል። አንዳንዴ መድኃኒትነት አለው ስለተባለ ብቻ ለህመማችን እንደ ማስታገሻ መድኃኒት ፈጣን ለውጥ እንዲያመጣ ስንፈልግ እንታያለን። ጥቁር አዝሙድ ጤናማ ሰውነት እንዲኖረና በሽታን ለመከላከል እንዲጠቅም ሁሌም ከምግብ ዝርዝራችን ውስጥ ማካተት ያለብን ምግብ ነው። ጤንነት በየቀኑ ከምንመገበው ምግብ ላይ መሰረት ያደርጋል። ጥቁር አዝሙድ ወይስ የጥቁር አዝሙድ ይሻላል ለሚሉ ጥያቄዎች ሁለቱንም መጠቀም ሀሪፍ ነው። ግን ከምንም ጋር ያልተቀላቀለ ጥራቱ የተጠበቀ ጥቁር አዝሙድ ዘይት ከተገኘ እሱን መጠቀም ተመራጭ ነው። ምክንያቱም ዘይቱ የተክሉ ንጥረ ምግቦች የበለጸገ ስለሆነ ማለት ነው። ጥቁር አዝሙድ ብዙ ጠቀሜታዎች አሉ። የተወሰኑትን ለመግለጽ ጥቁር አዝሙድ እንደ ዕለታዊ የጤና ገንቢነትና የጉልበት ምንጭነት ያገለግላል። ለህፃናት እድገት ይጠቅማል። በሽታን የመከላከል አቅም ይጨምራል። አስምን ይከላከላል። የሰውነት እጢ መፈጠርን ይከላከላል። ጸረ ህዋሲያን ባህሪ ያለው ለኩላሊት፣ ለጉበት፣ ለምግብ ሽርሽሪት አካላት ጤና ይጠቅማል። ለደም ቧንቧዎች ጤና፣ የአለርጂ ችግርን ይፈታል። ጸረ ባክቴሪያ፣ ጸረ ፈንገስ ባህሪ ያለው በደም የስኳር ሁኔታን ይቆጣጠራል። በሽታ ተከላካይ ህዋስ ወይም antibody መመረትን ይጨምራል። ካንሰርን ይከላከላል። የህዋሳት መደበኛ እድገት ወይም መራባትን ይጨምራል። የሰውነት ብግነት እብጠትን ይከላከላል። የቆዳ በተለይ የፊት ቆዳ ችግርን ይከላከላል። ያለ ጊዜ እርጅናን ይከላከላል። የስርዓተ ትንፈሳ ቧንቧዎች እንዲሰፉ ያደርጋል። ለአይን ጤና ሀሪፍ ነው። ለጉንፋንና ተያያዥ ችግሮች፣ ለሆድ ህመም ችግር ይጠቅማል። ከወይራ ዘይት ጋር ተቀላቅሎ ለስንፈተ ወሲብ ፍቱን ነው። ለአእምሮ ህመም፣ ለማህፀን ችግር፣ ጸጉር አድግና እንዳይሸብት ይረዳል። የጡት ወተትን ያጎለብታል። ለጥርስ ህመም ችግር፣ ከሽንት ጋር ለተያያዙ ችግር፣ ለልብ በሽታ ችግር፣ ለማስታወስ፣ ለጡንቻ ችግር፣ ለራስ በራንነት እንዲሁም የአፍ ጠረን ችግርን ለመፍታት ይረዳል። ከተለያዩ ምግቦች ጋር ማለትም እንደ ማር የወይራ ዘይት የመቀላቀልና መድኃኒትነት ቢኖረውም የወይራ ዘይትን ብቻ በቀን ከምግብ በፊት አንድ የሻይ ማንኪያን በመውሰድ እስካሁን የተመለከትናቸውን አያሌ ጠቀሜታዎች ማግኘት ይቻላል። ውድ አድማጮች፣ ምግብ መድኃኒት ነው። ስለዚህ ተመገቡት እንላለን። ጤናማ ማህበረሰብ ተፈጥሮ ማየት ተቀዳሚ ዓላማችን ነው። ስለዚህ እናንተም subscribe፣ like፣ share፣ comment በማድረግ ለወደፊት የተሻለ ስራ አበረታቱን። በቅንነት ካየነው ይህን ቪዲዮ የተመለከተ በሙሉ like like ቢያደርገው ይህ ቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል። እኛ ጊዜ ቦታ ሰጠን እንድንሰራ ያበረታታል። ሌሎች ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር link ኡን አስቀምጠንላችኋል። Description section ላይ መመልከት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።